ድምፅ ያጣው የስልጤ ሕዝብ በጎርፍ እየተጥለቀለቀ ይገኛል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ውድ ቤተሰቦቼ በምስሉ ላይ የምታዩት የተንጣለለ ባህር የሚመስለው በስልጤ ዞን ቅበት ጎፍላላ ወረዳ በሚባል አካባቢ የተከሰተ የጎርፍ አደጋ ነው። በጣም በሚያሳዝን ሁኔታ በዚህ አደጋ ምክንያት ከ500 በላይ አባወራዎች ከቤት ንብረታቸው ተፈናቅለው ትምህርት ቤት ነው ተጠለው ያሉት። ይህ ቦታ እንደምታዩት ገጠር ነው። የገጠር ሰዎች በዓመት አንዴ ዘርተውና አምርተው ነው የሚኖሩት። እነዚህ ወገኖቻችን የዘሩት ያመረቱት በአጠቃላይ በጎርፍ አጥተውታል። ይህ አካባቢ እነዚህ ወገኖቻችን በርካታ ነገር እንደሚያመርቱ ከራሳቸው አልፎ ለሰው እንደሚረዱ ነው የሚነገረው። እነዚህ ወገኖቻችን አሁን ግን የሰውን እርዳታ እየጠየቁ ነው። የዘሩትን ያላቸውን ነገር በሙሉ በጎርፍ አጥተውታል። በጣም ነው የሚያሳዝነው። እነዚህ ወገኖቻችን ድረሱልኝ፣ እርዱኝ እያሉ ነው። በጣም የሚገርመው ነገር ምንም አይነት የሚዲያ ሽፋን አላገኙ። ምንም አይነት የመንግስትም ሆነ የግል ሚዲያ አልዘገበውም ከሀሩን ሚዲያ ውጪ ማለት ነው። እኔ ሀሩን ሚዲያ ብቻ ነው ሲዘግብ ያየሁት። አንዳንድ አካባቢ ቀለል ያለ ችግር እንኳን ሲፈጠር በርካታ ሚዲያዎች ይዘግባሉ። ሚዲያዎችም እንግዲህ ቦታ እየመረጡ መሆን አለበት። በጣም በሚያሳዝን ሁኔታ እነዚህ ወገኖቻችን እንደ ማንኛውም ዜጋ እንደ ማንኛውም ሕዝብ ለመንግስት ግብር እየገበሩ ነው የሚኖሩት። መንግስት ግን ይሄን ችግር ለመፍታት ምንም አይነት ነገር አላደረገም። የመንግስት ሚዲያዎች በህዝብ ገንዘብ ቁጭ ብለው እነሱ ግን የሚዘግቡት የመረጡትን ብቻ ነው። ይሄ ትክክል አይደለም። የመንግስት ሚዲያዎች መንግስት በሚሰጣቸው በህዝብ ገንዘብ ነው። የህዝብ ገንዘብ ነው መንግስት የሚከፍላቸው። እነዛ የመንግስት ሚዲያዎች ግን በህዝቡ ላይ ያለውን ችግር ለሚዲያ ላይ ሲያቀርቡ ነው። ወደ ሚዲያ የህዝቡን ችግር ወደ ሚዲያ ሲያቀርቡ ህዝቡ ሰምቶ ደግሞ እነዛን ወገኖች መርዳት የሚችለው በዛ መንገድ ነው። በጣም ነው የሚያሳዝነው። የመንግስት ሚዲያዎች ራሱ እየመረጡ ነው የሚዘግቡት። የግል ሚዲያዎች እንግዲህ ሰብአዊነት ካልተሰማቸው ግዴታ የለባቸውም። የመንግስት ሚዲያ ግን ግዴታቸው ነው፣ ስራቸው ነው። ነገር ግን እየመረጡ ነው የሚዘግቡት። አሁን ይሄ የጎርፍ አደጋ ከተከሰተ እስካሁን ማንኛውም የመንግስት ሚዲያ አልዘገበውም። በጣም ነው የሚያሳዝነው። እና አንዳንድ ቦታ ላይ በመልካም ስራ የምናያቸው መልካም ስራ የሚሰሩ አንዳንድ ሰዎች ራሱ እዚህ ጋር እያየናቸው አይደለም። እነሱም እየመረጡ ነው እየረዱ ያለው ማለት ነው። እንግዲህ እኛ አናውቅም እንጂ እየመረጡ ነው። እንግዲህ መቼም ሁላችሁም ታውቃላችሁ ብዬ አስባለሁ። ችግር ባለበት እንደዚህ አይነት ህዝብ ድረሱልኝ በሚልበት ቦታ የምናያቸው ሰዎች እዚህ ጋር እያየናቸው አይደለም። 500 አባወራ ማለት ቀላል አይደለም። እንደዚህ ቤታቸው በውሃ ተውጦ ንብረታቸው በአጠቃላይ በጎርፍ ተጥለቅልቆ ሄዶባቸው ባዷቸው ነው ያሉት። የሚበሉት የሚጠጡት እንግዲህ ህዝብ እርስ በርሱ እንትን ያው የሀገራችን ህዝብ ታውቃላችሁ፣ እርስ በርሳቸው አሁን እዚህ ጋር ፍትህ እያሉ እየጮሁ ያሉት ምንድን ነው? እንትን ነው መፍትሄ እንዲደረግላቸው ነው። ይሄንን ችግር መፍትሄ እንዲደረግ በአጠቃላይ ይሄንን ጎርፍ ማስወገድ ነው የሚፈልጉት እንጂ የሚበሉት የሚጠጡት መቼም እዛ ጋ ያለው ሰው እርስ በርሱ እንትን ይላል። የሀገራችን ሰው ሁላችንም እናውቃለን። አንዱ ተርቦ አንዱ አይበላም። እርስ በርሳቸው መመጋገብ፣ እርስ በርሳቸው መደጋገፍ ይችላሉ። ነገር ግን ድምፅ የሚፈልጉት ምንድን ነው? ይሄንን ጎርፍ ማስወገድ ይፈልጋሉ። ይሄንን ጎርፍ ለማስወገድ ደግሞ ትልቅ ባጀት ይጠይቃል። ለዚህ ደግሞ መንግስት መድረስ አለበት። ሲጀመር ይሄ የመንግስት ስራ ነው መሆን ያለበት በአጠቃላይ ማለት ነው። እነዚህ ሰዎች ዜጋ ናቸው፣ ግብር እየከፈሉ የሚኖሩ ዜጋ ናቸው። ስለዚህ ይሄንን ችግር መፍታት ያለበት መንግስት ነው። ስለዚህ ይሄንን ነገር ነው እነሱ ድምፅ ሆኑን ብለው እያሉ ያሉት። ነገር ግን የትኛውም ሚዲያ ድምፅ እየሆነ አይደለም። የትኛውም ሚዲያ አልዘገበውም። በጣም ነው የሚያሳዝነው። ሚዲያዎችም እየመረጡ ነው የሚዘግቡት። ታዋቂ ሰዎችም እየመረጡ ነው ሰው ሄደው የሚረዱት፣ ቦታ እየመረጡ እንግዲህ ብሔር ሊሆን ይችላል፣ ዘር ሊሆን ይችላል፣ ሃይማኖት ሊሆን ይችላል። እነሱ የሚመርጡትን ነው መርዳት የሚፈልጉት። እነዚህ ወገኖቻችን እንደዚህ በተጥለቀለቀ ባህር ውስጥ ነው ቁጭ ያሉት። በጣም ነው የሚያሳዝነው።
ውድ ቤተሰቦች እንግዲህ ሁላችሁም በዱዓ አስቧቸው ነው ምለው። እናንተ ፍትህ፣ እኛ ፍትህ የምንጠይቅ አሁን እኛ ፍትህ መጠየቅ አንችልም ማለቴ የእኛ ድምፅ የትም አይደርስም። ግን ዱዓ እናደርግላቸው፣ አላህ ሱብሓነሁ ወተዓላ እንዲረዳቸው፣ አላህ ከዚህ ችግር እንዲያወጣቸው ዱዓ እናደርግላቸው እንጂ የእኛ ድምፅ የትም እንደማይደርስ እናውቃለን። ግን ቢያንስ ዱዓ እናደርግላቸው ለእነዚህ ወገኖቻችን፣ አላህ ሱብሓነሁ ወተዓላ ካሉበት ጭንቅ አውጥቷቸው፣ ይሄ ጎርፍ ደግሞ ተወግዶላቸው ወደ ቤታቸው ወደ ንብረታቸው እንዲመለሱ ሁላችንም ዱዓ እናደርግላቸው እላችኋለሁ። ውድ ቤተሰቦቼ በያላችሁ በሰላማችሁ ብዝት ይበልልኝ።